ኢፉዬ የኔ ቆንጆ ውይ ጽዮንዬ ማለት ነው። ጽዬ የኔ ውድ ነገር ተገናኙ ባንድ ማለት ነው። እኔ እንዲሁ ካሁን ካሁን ተያዙ አልተያዙ እያልኩ ልቤ ግም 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 እያለ ደግነቱ አልተያዙም ማለት ነው። የኔ ጨረቃ ደህና ነችው፣ የኔ ጨረቃ ናፍቃኛለች፣ የኔ ጨረቃ ማግኘት አለብኝ በቃ። የሰጠው ወረቀት እንግዲህ forged እንደሆነ ታወቀ ማለት ነው። እንዲሁም ደግሞ ኢፍራታዬ ለወንድሟ ደውላ እናልኝ ወንድሜ አምልጫለሁ ሊገሉኝ ነው ና ቶሎ አለችው ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች፣ የቲጂ ግርማ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ሐረግ ድራማ ተለቋል፣ ቀጣዩ ክፍል ማለት ነው። ያው በባለፈው ክፍል እፉዬ እያመለጠች ነበረ ያቆመው ማለት ነው። እንግዲህ በመውጊያ ወቅታው ያፌትን አምልጣ ነበረ። እንዲሁም ደግሞ ጽዬ የኔ ቆንጆ እንግዲህ ቆይ አሳይሃለሁኝ፣ እኔ ማን እንደሆንኩ ሁላችሁንም አሳያችኋለሁኝ፣ እኔ ለወንድሜ አለሁለት ቁሜለታለሁ እያለች ስትከታተል በአጋጣሚ ሆነው ኢፍራታ ጋር ተገናኙ ማለት ነው። እንግዲህ ኢፍራታ ጋር ሲገናኙ አሁን መሄድ አለብሽ፣ ለወንድምሽ መድረስ አለብሽ፣ አደጋ ውስጥ ነን፣ እኔም ናታንም አደጋ ውስጥ ነን አለች ማለት ነው። ኢፍራታዬ እንደምንድን ነው ንገሪኝ ስትላት አሁን ምንም ጊዜ የለንም፣ ስለዚህ ሄደሽ መናገር አለብሽ። የሰጠው ወረቀት የፈረመው ወረቀት forged እንደሆነ አውቀዋል። ስለዚህ አንቺ ሄደሽ ወንድምሽን ማስጠንቀቅ አለብሽ፣ አልበለዚያ ግን ይገሉታል ወንድምሽን፣ እኔንም ደግሞ ይገሉኛል። ማወቅ የሌለብኝን መረጃ በሙሉ አውቄያለሁኝ፣ ስለዚህ መሄድ አለብሽ ብላ ልቅስ መነጸርሽንና ሻርፕሽን ስጪኝ ብላት መነጸሩንና ሻርፖን ሰታት እንግዲህ ኢፍራታዬ አምልጣለች ማለት ነው። አምልጣም ደግሞ ደውሎ እንግዲህ የለችም ሲለው ነገርኩህኝ የአቶ ያፌት እንግዲህ ሶፋው ላይ ተገልብጦ ማለት ነው። ደግ አደረጉትና ነገርኩህ ማወቅ የሌለባትን በሙሉ አውቃለች። ስለዚህ ካገኘሃት ወይም እሷ ጋር አብረው ያሉትን በሙሉ ረሽ ናቸው። በቃ ይዘህ አምጣልኝ፣ የማይመች ከሆነ ደግሞ ድምፅ በሌለው መሳሪያ አጥፋት እስከ ማለት ድረስ ደርሷል ማለት ነው አቶ ያፌት እንግዲህ። በሌላ በኩል እንግዲህ እፉዬ ደውላ ወንድሟ ጋር ወንድሜ እኔ አሁን አምልጫለሁ፣ ችግር ውስጥ ነው ያለሁት፣ ስለዚህ መተህ ውሰደኝ ብላ መቶ ወስዷታል ማለት ነው። ምን ሆነሽ ነው እህቴ ሙተሻል ብዬ ሄድሽ ወረቀት ጽፈሽ ብጣሽ ወረቀት እንደሄድሽ አይተናል። ግን እኔና ናታን ብቻ ነበርን ያላመን ነው ኢፍራታ የትም እንደማትሄድ እኛ አምነን ነበረ እያለ እንግዲህ ተቃቅፈው ወንድምና እህት በጣም የሚያስቀና ፍቅር፣ በጣም የሚያሳዝን ነበረ ማለት ነው። በቃ ለትንሽ ጊዜ አንተ ቤት ማረፍ እችላለሁ ወይ ስትለው ትችያለሽ፣ ምንም ችግር የለውም ቤትሽ እኮ ነው፣ ስለዚህ ነይ እንሂድ ብሎ እቤት ይዟት ሄደው እንግዲህ እቤት እውነት እቤት ሲያወሩ በጣም ነው ያሳዘኑኝ ማለት ነው። ምክንያቱም ግን ናታን ደህና ነው? ናታን እንዴት ነው? ሁሉ ሰላም ነው? በቃ እንደዛ እያለች ስትጠይቅ በጣም ነው እንትን ያለው ማለት ነው። እና እንዴት ነው እኔና ናታን ነበርን መታገትሽን የምናውቀው እያለት ወንድሟ ራሱ ማለት ነው። ግን ናታን እንዴት ነው ቤዛ ሊያገባት የቻለው ንገረኝ እስኪ ስትል እሱን አላውቅም እህቴ፣ ነገር ግን ችግር ውስጥ እንደገባሽ እናውቃለን። ለዛም ደግሞ ወረቀት የድርጅቱን ወረቀት ፈርመው ያንን ወረቀት እንዲሰጥ ነበረ። ነገር ግን እሱ እኔን ሲያማክረኝ የሆነች እማቃት ነበረች፣ ያንን forged ሰተን እሱን ስጥ ብዬው ነበረ። ስለዚህ ታወቀ ማለት ነው forged መሆኑን እያላት ነበር። አዎ እያላት ነበር። ከዛ ግን የሆነ እንዴት ነው ናታን ደህና ነው ወይ እንዴት አገባት ምናምንም እያሱ ደጋግማ ስትጠይቀው እኔ አላውቅም፣ ግን የሆነ ጊዜ በጣም ሲያለቅስ ነበረ፣ በጣም over ሄዶ ነበረ ብሎ ሲነግራት ማለት ነው። ከዛም በኋላ እሷ ስታስታውስ ያን ቪዲዮ ነበረ። ምክንያቱም ጾታዊ ጥቃት ሲያደርሱባት የተቀረጸ ቪዲዮን ልከውለት ነው። ከዛ ለነገሩ እኔ ከዚህ በኋላ አይፈልገኝ ያንን አይቶ ምናምን ስትል ምንድን ነው ስትል አይ በቃ ተወው ምናምን ብላ ለወንድሟ ራሱ መናገር አልፈለገችም ነበር ማለት ነው። እና በሌላ በኩል እንግዲህ ቤዚ ወንድሟን እያለከለከች እያለከለከች እኔ ካሁን ካሁን ያዟት እያልኩኝ እያለከለከች መጣች ማለት ነው። እና የት ልትሄድ ነው ስትል በቃ አሁን ልወጣ ነው ልወጣ ነው አላት ማለት ነው። አይ መውጣት አችልም፣ ቆይ ነው የምልህ፣ ቆይ እኔ አንድ የማይታወቅ ሰው እየሰጣቸው መረጃ forged እንደሆነ አውቀዋል። ስለዚህ እንደዛ ብለውሃል፣ አትሄድ፣ የትም አትሄድ፣ ይገሉሃል ብላ እንትን ስትል አይ ከኔ በላይ በጣም አስፈላጊ ሰው አለ፣ ስለዚህ ለሱ መድረስ አለብኝ እያለ ነበረ ማለት ነው። እንግዲህ ናታን በቃ ያ ሰው ከሆነ እሱ ነው እንደዚህ ያለኝ ምናምን ስትል ምን አለ፣ በጣም ደነገጠ ማለት ነው። የኔዋ ጨረቃ ናት፣ የኔዋ ኢፍራታ ነች፣ ደህና ነች። ወይኔ እንደዛ ሲል የእውነት በጣም አዘንኩኝ ማለት ነው። የኔዋ ኢፍራታ ነች፣ ደህና ነች፣ በህይወት አለች፣ የት ነች፣ የት ነው የሄደችው ንገሪኝ ሲል እኔ እሱን አላውቅም፣ ነገር ግን በቃ እሱም እኔም ሁላችንም አደጋ ውስጥ ስለሆን እና ደግሞ ቤት ውስጥም መረጃ የሚያቀብል ሰው ስላለ ማንንም እንዳታምኒ ብላኛለች። አሁንም ቢሆን ድምፅህን ቀስ አርገህ አውራ፣ ቀንሰህ አውራ። እሷ ግን ሄዳለች፣ መሄድ አለብኝ፣ ማወቅ የሌለብኝም መረጃ በሙሉ ስላወቅኩኝ እኔንም ቤተሰቦቻችንን ይገሉታል ብላ ነው የሄደችው እያለች ነገረችው ማለት ነው። እንግዲህ ከዚህ በኋላ ጺና ኢፍራታዬ በአንድ እንደሚሰሩ እንደሚስማሙ፣ ምክንያቱም እንግዲህ ጽናት ከዚህ በኋላ ከስህተቷ እየተማረች ይመስለኛል ማለት ነው። እንደውም ለወንድሟ የምትቆም ይመስለኛል። በሌላ በኩል አቶ ሉሊት እንግዲህ ደውሎ አምልጣለች ኢፍራታ ሲላት ዝም ብላ ቁጭ ብላ በሀሳብ ሂዳ ነበረ ማለት ነው። እሷም ደግሞ ገነት ከኋላዋ ሆና እንግዲህ ገነት ከኋላዋ ሆና እያለመች ነበር። እኔ ምን ላድርግ፣ እኔ ምን ላድርግ እገልሻለሁ ብሎ ስላስጠነቀቀኝ ነው እንጂ እኔ ላስመልጥሽ ነበር፣ እኔ ምንም አላደረግኩም፣ እኔ ተው ብዬ ነበር ምናምን እያለች ነበር ማለት ነው። ያላደረግኩትም እና ለዛ ነው እያለች ብርግግ አለች ማለት ነው። አንቺ ምን ሆነሽ ነው? ማነው ማናስ ጀግና አንቺን የምታስፈራራሽ ግን እያለች ገኔ ደግሞ እየዛተችባት ነበር። ከዛ አንቺ ደግሞ ምንድን ነው ምን አመጣሽ ምናምን እያለች እንግዲህ ነገሩን ለመደባበቅ ብትሞክርም እንግዲህ ሉሊት ወይም ደግሞ አልማዝ በጣም ተጨናንቃለች ማለት ነው። ምክንያቱም ያኔ እኔ ከዚህ የማመልጠው አንቺን ለመበቀል ነው፣ እንዳላመልጥ ልቅስ ጸሎት አድርጌ ካመለጥኩኝ አንቺን እገልሻለሁ ብላት ስለነበረ እሱ ነገር እያስታወሰች ነው ማለት ነው። እንግዲህ የእውነት በሌላ በኩል ደግሞ እንግዲህ እቺ እንትና ማለት ነው ቤዛ እንግዲህ አቶ ወይዘሪት ቤዛ እንበላት እንጂ ወይዘሪት ቤዛ ለምንድን ነው አትሰማኝም ወይ እያለችው ነበር። ምን ልስማሽ እኔ ዛሬ የሚሄድበት ነገር አለኝ ስትል አላት ማለት ነው ናታን። ናታን እንግዲህ ፋፊሽ ብሎ ወደ ኤፍራታ ጋር ሄደችበት ቦታ እኔ እኮ ይገርመኛል፣ መሬቱን ራሱ ለመርገጥ ያለው ደስታ ማለት ነው። እና ወደ እሷ ለመሄድ ስላሰበ መሄድበት አለኝ ነው የምልሽ ምናምን አላት ማለት ነው። አንተ ግን ማታም እንደዛ አደረግከኝ፣ አሁንም ቆይ ምንድን ነው እስኪ ንገረኝ። እኔ እኮ ልጇ የሞተብኝ ሴት ነኝ። አንተ ግን ለነገሩ ልጁ ሞተ ምን ታደርግ? አሁንማ ግን አልፈታህም፣ ወቅ አልፈታህም ስትል እንደ አንቺ ምንድን ነው ልጅ እኮ ነው ሰው እኮ ነው ለምንድን ነው ማላዝ ነው ምናምን አላት ማለት ነው። እና እሱ አላወቀ የያፌት ልጅ መሆኑን። ከዛም በኋላ ነገርኩ እኔ ልጅ ስለሞተ ፈታለሁ ብትል አልለቅህም ብላ ዝታበታለች ማለት ነው። እንግዲህ ከዛ ቁጭ ብላ ብቻዋን እየተከዘች ገኒ መጣች። ዛሬ የዚህ ቤት ሰዎች ምን ሆናችሁ ነው? ናታንና ፂ ዝም እያናገርኳቸው ዝም ብለውኝ ሄዱ። አንቺም ደግሞ እዚህ ብቻሽን ተክዘሻል። ወይዘሪት አልማዝም ደግሞ የምታስፈራራ ሴት አለች። ምንድን ነው ዛሬ ስትል ከዛም በኋላ እኔ ነገርኩሽ እኮ ፂና ናታን በጣም የሚዶልቱት ነገር አለ፣ የሚያሰሩት ሴራ አለ። ብቻቸውን ማታ ራሱ አምሽተው እኔ ሲሄድባቸው ደክሞኛል ብላ እሷም ወደ ክላሱ እሱም ወደ ክላሱ ሄደ። ስለዚህ የሆነ ነገር እያቀዱ ነው፣ የሆነ ነገር እያሰቡ ነው ብላለች ማለት ነው። ወይዘሪት ቤዛ ነገርኩሽ፣ አዎ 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 እያለች እንግዲህ ገኒ ነገረኛ ከወዲያ ከወዲህ እያደረገች ነው ማለት ነው። እውነት ለመናገር ገኒ ጉዷን አላወቀችም። ኤፍራታዬ ደግሞ በትውስታ ያኔ ጠንክር በቃ እያለች ያን ሁሉ ትውስታ፣ እሱም ደግሞ የኔ ጨረቃ አሁን እውነት ጫካ ውስጥ ሆነሽ ታይኝ የሆነ የኔ ጨረቃ እያለ ብቻውን እያለመ ነበረ ማለት ነው። አሁን ታይኝ የሆነ አሁን ታይኝ የሆነ እና ቀጣው። ከዛም በኋላ ኢፍራታ ትናንት አመለጠችበት አካባቢ ነበር። ነገ ምን ይሆን ጠብቁ።